ፕሮግራማችን እንደቀጠለ ነው። ፍቃዱ ከበደ የምናውቀው፣ በጣም የምናውቀው ፍቃዱ ከበደ one man show ጀምሯል። ስለሱ ምን ታውቂያለሽ?
እንግዲህ እስካሁን ወደ መድረክ አልመጣም እንጂ ሲዘጋጁ እንደቆዩ ሰምተናል። አሁን ደግሞ ከህዝቡ እኩል ቀድመን ልል ነበረ፣ አንድ ላይ ነው የምናየው።
አንድ ላይ ነው የምናየው።
አዎ፣ እንግዲህ መጠነኛ ነገር እዚህ ያሳየንና ወደ መድረክ ከመምጣቱ ለእይታ ለህዝብ እይታ ከመቅረቡ በፊት በጉጉት እንድጠብቅ ያደርገናል ብዬ አስባለሁ። ቀጥሎ ወደ one man show ወይም የአንድ ሰው ተውኔት ወደ እሱ እናልፋለን።
መልካም ጊዜ።
ብለው ብለው ሌባ ይበሉኝ። ሌባ ሌባ ሌባ። መጀመሪያውኑ ለምነውኝ ጎትጉተውኝ እንጂ እኔ የልማት ኮሚቴውን ገንዘብ ያዥነት፣ ጸሐፊነትና ሊቀመንበርነት ደርቦ ለመስራት መች ፍላጎት ነበረኝ። በዚህ ተረት ሰፈር ተረት የሚያውቅ እንጂ ፊደል የቆጠርክ የተመራመርክ ምሁር አንተ ብቻ ነህ። አይደለም እንዲህ ወገኖች? አዎ፣ አንተ ምራን፣ አንተ ካልመራን ማን ይመራናል? መሪ ያስፈልገናል። አንተ ምራን፣ አንተ ምራን፣ አንተ ምራን፣ አንተ ካልመራን እንዴት እንዴት ብሎ ከበላቸው ባዩ አመራር ጋር ወደፊት ወደፊት፣ ከበላቸው ባዩ አመራር ጋር ወደፊት ወደፊት፣ ቪቫ በላቸው፣ ቪቫ በላቸው ብለው ነበር ለምነው ጎትጉተው የልማት ኮሚቴ ውስጥ የከተቱኝ። ዛሬ ደርሶ ሰረቀ ብለው ስሜን የቡና መጣጫ ሊያደርጉት እያንዳንዷ እገዛ ቤቴ ድረስ በላቸው ባዩዬ ሹመትህን የዘላለም ያድርገው እያሉ በአንድ እጃቸው ውስኪ በአንድ እጃቸው በግ ይዘው እንዳልመጡ እችን ሰፈር እንግዲህ ያው አብረን መታ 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 እናደርጋታለን እንዳላሉ ዛሬ ተነስተው አጭበረበረ ይሉኛል። ለነገሩ ክርስቶስም ተናግሮታል። ነብይ በገዛ አገሩ አይከበርም። በዚህ ሰፈር እንደኔ ያለ የተማረ የተመራመረ 12ኛ ክፍልን 2.2 አምጥቶ ያለፈ አንድ መሪ ቢገኝ እንዳልባል የተቆጠርኩ። ወሬ ብቻ ወሬ ብቻ። ለነገሩ ጦር ከፈታው ወሬ የፈታው ከሺ ፈረሰኛ አንድ ወሬኛ ይባል የለ። ወሬ ወሬ ብቻ ወሬ ብቻ። የዚህ መንደር ሰው ወሬ ከመውደዱ የተነሳ ምግብ ቤት ብትሄዱ ቀድሞ የሚያዘው ምንድን ነው? ምላስ ሰንበር ነው። የዚህ መንደር ሰው የእድገት ሚስጥሩ ምላስ መሆኑን ስለተረዳው ምላሳም ሆኗል። ምላሳም። በላቸው ባዩ፣ እስቲ ከገባ ልድገምልህ። የሐሳብ ልዩነት የሚያከብርና የሚቀበል ልቦና የለህም። በመጀመሪያ ደረጃ የገዛ ሐሳብህና ምኞትህን ታመልኳለህ። ሲተቹብህ ደግሞ እንደ እብድ ያደርግሃል። ስትናደድ የምትሰራው ስራ ደግሞ እንኳን ነዋሪውን አንተን ራስህን ከንዴት ስትመለስ በእጅጉ የሚያሳዝን ነው። ህቢት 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 ህቢት። ስራ ፈቶ ሐሳብ አጥቶ ስራ ከምፈታ ልጄን ላፋታ እያለ የተጨበጠ ሐሳብ የማያስብን ህዝብ ሐሳብ ተቀበል ይሉኛል። እኔ ግን ለሐሳቤ የምጸና እምሞት ሰው ነኝ። እነሱስ ዛሬ አንዱ ይመጣና ይሄ ሲላቸው ግር ብሎ ይሄዳሉ። ነገ ሌላው ይመጣና ይሄ ሲላቸው ግር ብሎ ይሄዳሉ። እና ይሄንን ነው ካንተ የተሻለ ሐሳብ ያስባል የሚሉኝ። ህዝቡ ራሱ ሐሳብ አልባ ሆኖ ሐሳብ ላይ ጥላል እንጂ መች ራሱን ችሎ ያስባል?
እዚህ ጋ ኮሚቴ ሀሳብ አለኝ። ሀሳብ አንድ ሀሳብ አለኝ። ሀሳብ በሌ በሌ እኔ እጄን ሳወጣ እስካሁን ድረስ ምንም ልታዩኝ አልቻላችሁ። ሀሳብ አለኝ። ምንድን ነው? እዚህ ከወንዙ ማዶ ምን የመሰለ ባለ አምስት ኮከብ አረቄ ቤት ተከፍቷል። ግን ሄጄ መጠጣት አልቻልኩም። ለምን ይሰራል የተባለው የእንጨት ድልድይ ባለመሰራቱ 4 ነጥብ አለቀ። ስለዚህ የእንጨት ድልድዩን በአስቸኳይ ኮሚቴን ካላችሁ አሰሩልን።
ወገኖቼ፣ ይህንን ድልድይ ለማሰራት በጀት ይዘን ውሳኔ አሳልፈን ነበር። ግን የአፈጻጸም ችግር ገጠመን። ድልድዩን ለማሰራት ስንነሳ አቶ አያሌውና ግብረአበሮቹ በጽድ እንጨት ካልተሰራ ሞተን እንገኛለን አሉ። አቶ ኦላናና ግብረአበሮቹ በዋርካ እንጨት ካልተሰራ እንዴት ተደርጎ አሉ። ይሄ ደግሞ ማን ነው? አቶ አለፈውም እሱና ግብረአበሮቹ ደግሞ በጽድ እንጨት ካልተሰራ ብለው ቡራ ከረየው አሉ። ምን ማድረግ እችላለሁ? ንገሩኝ ወገኖቼ፣ ምን ማድረግ እችላለሁ? ገንዘቡ ተቀምጦ ከሚበሰብስ ብዬ ኩላሊቴን ታከምኩበት። መቼም የዚህ መንደር ነዋሪ እኔ ከምሞትበት ገንዘቡ ቢጠፋ እንደሚሻለው ሳይታለም የተፈታ ነው። ሁሏንም አፏን አዘጋዋታ። ሁሏንም አፏን አዘጋዋት። እኔ እኮ እንደው ከተሰብሳቢ ሁሉ አንጀቴን ድብን ቀጠል የሚያደርገኝ ያ ምሁር ነኝ ባይ ተብዬ፣ ዶክተር፣ ኢንጂነር፣ ፕሮፌሰር ነኝ ባይ ተብዬ ያ የዝናቡ ነገር ነው። ለነገሩ አለኝ የሚለውን የትምህርት ማስረጃ ገዝቶት ይሁን ተምሮት የተገኘ ማናወቀና ብቻ ሳያዩ የሚያምኑ ብፁዓን ናቸው በሚለው ሰምተን አመን ነው። ይሄኔ እኮ ማስረጃው በእጁ ላይኖርም ይችላል። በላቸው ባዩ፣ እድሉን ስለሰጠኸኝ እግዚአብሔር ይስጥልኝ። ግን አንድ ነገር ማወቅና መረዳት ያለብህ ነገር ምንድን ነው? ይህንን የልማት ኮሚቴ በአግባቡ ልትመራው እንዳልቻልክ ነው። አመራር ድክመት ይታይበታል። ይቺን መንደር ከሌሎች መንደሮች አንጻር ስንመለከታት እጅግ ወደ ኋላ ቀርታ እንደሆነ ይሰማኛል። እስቲ ንገሩኝ፣ ኮብልስቶን ከማስነጠፍ ውጪ የቱርክ ምንጣፍ አስመጥቼ አላስነጥፍ? ለነገሩ የዚህ መንደር ህዝብ ወርቅ ቢነጠፍለት ፋንድያ እንደሚል በታሪክ አጋጣሚ ታይቶ ተረጋግጧል። አሁን እንደው ለመንደሩና ለልማቱ ተቆርቁሮ አይመስልም። የኮሚቴው ስልጣን አጓግቶት እኮ ነው። ከበሮ በሰው እጅ ሲያዩት ያምር፣ ሲይዙት ያደናግራሉ አባባ ታሪኩ። እውነታቸውን ነው። እኛም አንድ ሰሞን እንዲህ አድርጎን ነበር። ስንይዘው አደናገረን እንጂ መምራት እንደ ማውራት ቀላል መስሎታል። ሁሉም እየተነሳ የኮሚቴውን ስልጣን ለእኔ ቢሰጡኝ ምን እንደማደርገው እማቀው እኔ ነኝ ይለኛል። ወገኔ፣ ስልጣን መያዙ አይደለም ከባዱ፣ ስልጣኑ ላይ መሰልጠን ነው ከባዱ። ልጄ ፈረንጅ ሀገር ወስዳኝ አይቼዋለሁ። እነሱ ስልጣንን manage ማድረግ ይሉታል። ስልጣኑ ሲሰለጥንብህና ስልጣኑ ላይ ስትሰለጥንበት ሁለቱ ይለያያል። የስልጣንህ ጌታ ወይም ባሪያ መሆን። ገንዘብም እንደዚያው ነው። ገንዘብ ሲሰለጥንብህና ገንዘብ ላይ ስትሰለጥንበት ሁለቱ ለየቅል ነው። ምርጫው ያለው በእጅህ ነው። የገንዘብህ ጌታ ወይም ባሪያ መሆን። ባሪያ ስትሆን ጌታ አድርግ ያለህን ነገር ከማድረግ ያለፈ ነፃ ፈቃድ አይኖርህም። ወሬኛ ብቻ ወሬኛ። ለነገሩ አሁን እዚህ መንደር ምን የሚገባው ሰው አለና አስረዳዋለሁ። ምድረ ኮብልስቶን ጭንቅላት ያለው ነው የተሰበሰበው። ወይኔ ወይኔ በላቸው ባዩ፣ ለዚህ መንደር በለፋው፣ ሌት ተቀን ለዚህ መንደር በለፋው ሙሰኛ ሌባ ይበሉኝ።
በሌ በሌ አንድ ሀሳብ አለ። ሌላ ሀሳብ ምንድን ነው? የኔ ሀሳብ ምንድን ነው? ሲሾም ያልበላ ሲሻር ይቆጨዋል ይባላል። ግን አንተ ብቻህን አትብላ። አሁን ለምሳሌ አንተ አማማም ለሰው ደግሞ ለአንተ ለሰው ለሰው ብቻህን አትብላ፣ ብቻህን አትብላ። አካፍል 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 አካፍል። እኔ የምለው ቆይ ትምህርት ቤት ስተማር ድሮ ትምህርት ቤት ስተማር መደመር፣ መቀነስ፣ ማባዛት ተምረህ ማካፈል ላይ ሽለት ትላለህ እንዴ? የራሳችሁ ጉዳይ።
እሑድን በኢቢኤስ ፕሮግራማችንን እየተከታተላችሁ ነው የምትገኙት። አሁንም አብረን እንቆያለን። መልካም ቆይታ ነው የምንመኝላችሁ።
አዎ፣ አሁን ተከታትለን የተመለስነው በአንድ ሰው ብቻ የሚተወን በቅርቡ ወደ መድረክ የሚመጣ ስራ ነበረ። በምናውቀው አርቲስት፣ አዎ፣ በሱ አማካኝነት ቀርቦልን ነበር።
በፍቃዱ ከበደ። አዎ፣
ግሩም ነው። እንኳን ደህና መጣችሁ።
እንኳን ደህና
በቅድሚያ እንግዲህ ጥሪያችን ተቀብላችሁ እዚህ ስቱዲያችን እሑድን በኢቢኤስ ፕሮግራማችን ላይ ስለመጣችሁ እጅግ ነው የምናመሰግነው።
እኛም እናመሰግናለን።
እኛም እናመሰግናለን። እስቲ እኔ ላውራበት። እናመሰግናለን።
እንግዲህ
እኩል ጨዋ ለመሆን እኮ ነው።
አዎ፣ እስቲ ራሳችሁን እና ድርሻችሁን በማስተዋወቅ ከነገጸ ባህሪህ ንገሩንና እንግባ።
እኔ እንግዲህ ተዋናይ ፍቃዱ ከበደ እባላለሁ። ደራሲ ለመባል አንድ መጽሐፍ ስለጻፍኩ ደራሲ የሚለውን እንትን አልልም፣ ትቼዋለሁ። የዚህ የቲያትሩ ደራሲ ብርሃን ተስፋ ይባላል። እኔ ተዋናዩ ነኝ። እሳቸው ደግሞ ያው እንግዲህ ራሳቸውን ያስተዋውቃሉ። እኔ ፍቃዱ ከበደ ነኝ።
ስንታየሁ ታዬ እባላለሁ። የቲያትሩ አዘጋጅና ፕሮዲውሰር ነኝ።
በጣም ነው የምናመሰግነው። እንደው ቲያትሩ ምን አይነት ይዘት አለው? በቅድሚያ እንደው ከዛ ብንጀምር።
ያው እኔ እንግዲህ መተወን ብቻ ነው። ስለዚህ ለሚያወሩት
ወደ ሌሎ ቢልከው satire comedy ነው ያሉ በአንድ መንደር ውስጥ ያለን social የሆነ critics ነው የሚያነሳው እና እዛ ውስጥ ያሉትን ማህበረሰብ ውስጥ ያሉትን ገጸ ባህሪያትን ወክሎ መጥቶ የእነሱን ችግሮች ነው የሚያወራው። ከመጀመሪያው እስከ መጨረሻው ማህበረሰብ ውስጥ ያሉትን ነገሮች ነው የሚያሳየው ማለት ነው። So ከ act እያደረገ ነው፣ ሪፖርት ሳይሆን የሚያደርገው ራሱ እየተወነ የተለያዩ 8 ገጸ ባህሪያቶችን እየተወነ ነው የሚያነሳው፣ comic በሆነ መንገድ ማለት ነው። ሰው engagement ኡ እንዲኖረው እያሳቀ እያዝናና ነው የሚያነሳቸው ርዕሰ ጉዳዮችን ቅድም እንዳያቸቸው እናንተ ማለት ነው።
ስለዚህ 8 ገጸ ባህሪያቶችን ያካተተ ነው ማለት ነው።
አዎ፣ 8 ገጸ ባህሪያቶችን ነው የሚተውነው።
ወደ ተለያዩ ገጸ ባህሪያት ገብቶ መውጣት የእነሱን ሀሳብ መግለጽ አለ። አይከብድም?
በጣም ነው የሚከብደው። መጀመሪያ play ው ሲመጣ ትንሽ ጠንከርም ጠንከርም ይላል። ግን ደግሞ እኔ ድንገት ምን አሰብኩኝ፣ እልህም ያስይዛል፣ ደስ ይላል። ስምንት አልን እንጂ መሀል መሀል ላይ ደግሞ ድንገት አሁን እነ ከበደ ገባ ብለው የሚወጡም አሉበት። ግን ምንድን ነው ያው ደስ ይላል። ቲያትርም ከመውደዴ ቲያትር በጣም እወዳለሁና ቲያትርም ከመውደዴ አንጻር እስቲ ደግሞ በዚህ ልፈተን ብዬ ነው እና ከበድ ይላል፣ ግን ደስ ይላል። በደንብ ስለሚያጫውትም ደስ ይላል።
መቼ ነው ወደ መድረክ የሚመጣው? እየተሰራ ነው ከጀርባ እንዳለ ገና።
አዎ አሁን የግሩሜን እያዩ ፈንግስን በረከት የጻፈውን ግሩሜ አዘጋጅቶ የሚተውነውን አይተነዋል። በጣም ደስ ይላል። በጣም ቆንጆ ነው። በጣም ማከብረውና ማደንቀው ተዋናይ ነው በረከትንም እና እነሱ እየሰሩ ነው። ከእንደገና ይሄ ደግሞ በዚህ መልክ መጥቷል። እንግዲህ ሌላም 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 ልጆች ሰርተው ደግሞ የበለጠ ይሄ ነገር እንዲያድግ ከዚህ በፊትም እንግዲህ አንዳንድ ታሪኮች ያሉ ይመስለኛል፣ አላቅም። እንግዲህ አሁን እኛ ግን አሁን ከነ ግሩሜ በመቀጠል ደግሞ ይህ እንግዲህ በቅርብ ቀን ይዘን እንመጣለን። ጨምሮ
ብዙ ጊዜ አሁን የኛ ሀገር ቲያትር ታሪኮች ብዙ ጊዜ written በሆነ ተጽፎ የተቀመጡ ነገሮች ስለሌሉ ያው ጀምረሽ ስትሰሪ ነው የራስሽን ነገሮች ነው የምታወሪያቸው እንጂ ከዛ በፊት ልምዶች ይኖራሉ ብለን እናስባለን፣ ግን መረጃው ስለሌለን ነው። ከዛ ውጪ አሁን ላይ እየተለመደ የመጣበት ዋነኛው ምክንያት ለመስራት ቀላል ነው። አሁን ሌሎቹን ቲያትሮች ልስራ ብትል 3 4 ተዋናዮች ይኖራሉ። የእነሱ ጊዜ መመቻቸት አይኖርም። ልምምዱ አለ። ከዛ በኋላ መድረክ ላይ እስኪወጡ ያሉት process ኦች በጣም አሰልቺዎች ናቸው። በጣም ጥረትም ይጠይቃሉ። ይሄኛውን ግን ልክ እንደ ሲዲ በለው ከአንድ ሰው ጋር ነው የምታጠናው። የትም ልታጠናው ትችላለህ። Practical የሆነ ነገር ነው። የትም ትተገብረዋለህ ማለት ነው። ከዛ ውጪም ደግሞ ላሳየውን ብትል ብዙ ቦታ ማሳየት ትችላለህ።
አዎ፣ በቀላሉ መንቀሳቀስ ይቻላል።
አዎ።
ስለዚህ ሲዲ ነው እያለ
ምን ያህል የዝግጅት ጊዜ ሲዲ ነው ብለሃል።
ሲዲ ፍቃዱ።
እንግዲህ ምን ያህል የዝግጅት ጊዜ ወሰደ? አሁንስ ቀጥተኛ ታውቋል? መድረክ ላይ የሚወጣበት ወቅት?
Almost አሁን ስራ መስራት ከጀመረን አንድ አመት ሆኖናል። አሁን አንድ አመት ሆነናል።
አዎ።
በዚህ ወር አንድ አመት።
በመሀል ደግሞ የአንዳንድ የተለያዩ እንግዲህ የየራሳችን ነገሮች ትንሽ እንደዚህ የሚሉበት አለ። ግን አይደል ወደዛ almost ሊመጣ ነው።
አዎ፣ አንድ አመት ሆኖታል።
በጣም ከብዶኝ ነበር በነገራችን ላይ፣ በቃ ከባድ ነው በጣም ይህን ሁሉ ገጸ ባህሪ ይዞ መጫወት። ከእንደገና ደግሞ ሌላው ትንሽ ምንድነው ጠንከር የሚያደርገው፣ ያው ቅድም እንደነገርኳቸው ብዙ ቲያትሮች እጫወታለሁ እኔ ብዙ ቲያትሮች እጫወታለሁ። ከእንደገና ደግሞ ለራስም ብቻ ሳይሆን አንዳንድ ቦታዎችም የማስተማርም ነገር acting የማስተማሩ ምናምን ነገር አለ እና ነገሮችን አንድ እንዲህ focus አድርጌ እዚሁ ላይ ማደርግባቸው ጊዜዎች በጣም ውስኖች ናቸው። ያንም ነገር ይይዛል። ግን እንደዛም ሆኖ የተወሰነ ብዙ ጊዜዎችን እየሰጠ ነው እንግዲህ ያው ወደዚህ ተጠግቷል።
Okay። የዚህ የቲያትር መጠሪያ ስሙ ምንድን ነው?
ኮሚቴው ነው።
ኮሚቴው።
እሳቸው ናቸው ኮሚቴው።
ኮሚቴው የሚል ርዕስ ይዞ በአንድ ሰው ሲተወን ግር አይልም?
ስምንት ሰው እኮ ነው።
ስምንት ሰው ሆኖ ነው የሚሰራው።
ስምንት ኮሚቴ።
አዎ።
አንድ ማህበረሰብ ውስጥ ያሉ የተለያዩ ሰዎችን ቅድም እንዳልናቸው የተለያዩ ገጸ ባህሪያቶች ናቸው።
አዎ።
ስለዚህ መተህ ስታይ አንዱ ለአንተ ቅርብ ነው።
አዎ።
ከስምንቱ አንዱን ታየዋለህ። ወይ ዘመድህ ነው፣ ወይ የምታውቀው ቢሮ አካባቢ ያለ የኮሚቴ አባል ነው፣ ወይ ደግሞ አንተ ራስህ የኮሚቴው ሰብሳቢ ልትሆን ትችላለህ።
አዎ። አዎ።
ሴቶችም አሉ።
Okay። እኔ ያቺን part ነው የወደድኳት። ይገርምሻል።
ማካፈል ላይ።
ማካፈል ላይ ሸውዶ ነው የወጣው።
አዎ፣ ጥሩ ጊዜ ነበረን። እኛም
በጣም በጣም ነው የምናመሰግነው።
ለማየት ጓጉተናል። ወደ መድረክ ስትመጡ ደግሞ ተጨማሪ ነገሮች እናያለን። እንግዲህ እየተሳለቅን የራሳችን አኗኗር ሁኔታዎች ላይ እንማራለን፣ ራሳችንንም ሂስ እንሰጣለን ብለን እናስባለን።
ትምህርትም ነው።
አዎ፣ ብዙ ነገሮች እናገኛለን። ለነበረን ጊዜ ከልብ እናመሰግናለን።
እናመሰግናለን።
እኛም ደግሞ እንግዳ አድርጋችሁ
እኛም በጣም እናመሰግናለን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።